በመቀጠል ወደ ትምህርቱ ነው የምንሄደው። የምናውቃቸው መምህራችን መጋቢ ሃይማኖት ቀሲስ ብንያም ከበደ የቦሌ እግዚአብሔር አብ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ሁላችንም ተረጋግተን እንድንሰማ እግዚአብሔር አምላካችን ማስተዋሉን እንዲያድለን የእግዚአብሔር ቅዱስ ፈቃድ ይሁንልን። ቀጥታ ከዚህ በመቀጠል ወደ መምህራችን እወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ። በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መግቦቱ ሳይለየን በዕድሜያችን ላይ ጭንቀን ተጨማሪ ሰጥቶ ዛሬም እንደ ትላንቱ ዘላለማዊ ስሙ ከሚመሰገንበት ለልጆቹ በአንድነት በሶስትነት በረድኤት በሚገለጥበት የሰላም ድምፁ በሚሰማበት በቅድስናው በምሕረቱ አደባባይ በማደሪያው የሰበሰበን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ ከዘላለም እስከ ዘላለም በፍጥረት ሁሉ አንደበት የከበረና የተመሰገነ ይሁን። ክቡር መምህራችን መጋቤ ምስጢር መምህር ብሩክ የዚህ ታላቅና ታሪካዊ ቤተክርስቲያን የስብከተ ወንጌል ክፍል መምሪያ ኃላፊ፣ ክቡራን መምህራነ ወንጌል፣ ዘማሪያን፣ ኦርቶዶክሳውያን የእግዚአብሔር ልጆች፣ ማህበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶችና ወንድሞች የጌታችን የመድኃኒታችን የኢየሱስ ክርስቶስ የመንግስቱ ምሳሌ የሆናችሁ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ ራሱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቀን ጥባቆቱ በአምላክነት ቸርነቱ ከኛ ያልተለየን በረድኤቱና በመግቦቱ ከኛ ያራቀ የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ስሙ ከዘላለም እስከ ዘላለም የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለማዳኑ ስራ የምንነጋገርባት ድንቅ ቋንቋችን ማአምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። በዚህ ቀን ታስበው ተዘክረው የሚውሉ የቅዱሳን አባቶቻችን ረድኤታቸው የቅዱሳት አንስት እናቶቻችን በረከታቸው ከሁላችን ጋር ይሁን። ይልቁንም ስንጠራው ከዓይን ጥቅሻ ፈጥኖ የሚደርስልን መጋቤ ብሉይ መልአከ ምክሩ ቅዱስ ሚካኤል ምስጋና ይድረሰው። እግዚአብሔር እንደረዳን መጠን ባለችን ጥቂት ደቂቃ የእግዚአብሔርን ቃል እንማራለን። የሚያስተምረን እግዚአብሔር ነው። ተናጋሪው መንፈስ ቅዱስ ነው። የራቀውን አቅርቦ የረቀቀውን አጉልቶ ለሕይወታችን የሚረባውንና የሚጠቅመውን ዘላለማዊ ቃሉን እንዲያስተምረን ቅዱስ ፈቃዱ ይሆንልን። መጽሐፍም እንደሚለው ልጆቼ ሆይ ትምህርቴን ስሙ፣ ጠቢባንም ሁኑ፣ ቸል አትበሉ። ዕለት ዕለት በደጄ መግቢያ የሚተጋ የደጄንም መድረክ የሚጠብቅ የሚረግጥ እርሱ ምስጉን ነው። እኔን ያገኘ ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ ይለናል። እግዚአብሔር ሲናገረን በማስተዋል እንድንሰማው አምላካችን እግዚአብሔር ውሳጣዊ የልቡናችንን ጆሮ ይክፈትልን። ከዚህ ቀደም ክፍል አንድ ትምህርት ያስተማሩን አንጋፋው መምህራችን መጋቤ ሃይማኖት መምህር ሰሎሞን ፋንቱን እግዚአብሔር ቃለ ሕይወት ያሰማልን። የእሳቸው ትምህርት ነው፣ የኔ ደግሞ ስብከት ነው። እግዚአብሔር በረዳን መጠን የምንማማርበት የመጽሐፍ ቅዱስ ክፍል አረፍተ ነገር የሚሆነው በትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ በመመለስና በማረፍ ትድናላችሁ ይለናል። በመመለስና በማረፍ ምን ትላላችሁ? እስቲ ይህንን ቃል ሁላችሁም ድምጻችሁን ከፍ አድርጉና መስክሩ። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ኃይል ይሆንላችኋል። እግዚአብሔር በዚህ ቃል ያስተምረናል። በነቢዩ በኢሳይያስ ትንቢት ምዕራፍ 30 ቁጥር 15 ላይ የተነገረ የእግዚአብሔር ቃል ነው። የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ኃይል ይሆንላችኋል። እነርሱ ግን እምቢ አሉ ይላል። ቃሉ የተነገረው ለማን ነው? ለምንድን ነው የተነገረው የሚለውን በጥቂቱ ስንመለከት ከቁጥር 1 ጀምረን ስናይ ቃሉ የተነገረው በዘመኑ በፈረሶቻቸው ጉልበት ለታመኑ፣ በእግዚአብሔር ሕልውና ላይ ላመጹ፣ ጌትነቱን ለካዱ፣ በፈረሶቻቸው ጉልበት ለታመኑ፣ በስልጣናቸው ለተመኩ ለትዕቢተኞቹ ይልና ለግብፃውያን ኃያላን የተነገረ የእግዚአብሔር ቃል ነው። እንዲህ ነው የሚለው፣ ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር። ከእኔ ዘንድ ያልሆነውን ቃል ኪዳን ያደርጋሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ያልሆነውንም ቃል ኪዳን ያደርጋሉ ይላል። በዚህ የመጽሐፍ ቅዱስ ክፍል ላይ በዘመኑ በእግዚአብሔር መንግሥት ላይ ላመጹ፣ አምላካቸውን እግዚአብሔርን የካዱ፣ በጉልበታቸውና በጥበባቸው ለሚመኩ ለግብፃውያን የተነገረ ቃል ሲሆን የሰራዊት ጌታ ቅዱስ እግዚአብሔር ነገር ግን በመመለስና በማረፍ ትድናላችሁ ይላቸዋል። የእግዚአብሔር ልጆች፣ በዚህ ሰዓት እግዚአብሔር ይህንን ቃል ወደ ሕይወታችን፣ ወደ ውስጣችን፣ ወደ እኛነታችን እንድንመለከትበት እግዚአብሔር ስለፈቀደ በዚህ ቃል እንነጋገራለን። እንደምትመለከቱት ዘመናችን፣ ጊዜያችን፣ ዓለማችን እረፍት ካጣች ሰንብታለች። ከእረፍት በላይ እረፍትን የሚሰጥ እግዚአብሔር ነው። በአውሎ በወጀብ መካከል ጸጥታን የሚያውጅ እግዚአብሔር ነው። ታንኳይቱን በቀስታ የሚመራ፣ በዝግታ የሚመራ፣ ከማዕበሉ አፍ የሚታደግ እግዚአብሔር ነው። ይህ ጌታ ነው በመመለስና በማረፍ ትድናላችሁ የሚለው። እረፍት የማይሻ ሰላም የማይፈልግ የለም። እንኳን እኔና እናንተ በምድራችን ላይ በዚህ ምድር ሁሉን መርምረን ሁሉን አውቀን እግዚአብሔር በገለጠልን መጠን የምንወጣ የምንገባ፣ ክፉንና ደጉን የምንለይ እኔና እናንተ ይቅርና የምድር አራዊት እንኳን አድነው መብላት የሚችሉት፣ በየስፍራው መኖር የሚችሉት ሰላም ሲኖር እረፍት ሲኖር ነው። ከዚህ የተነሳ ለዚህ ደግሞ መድኃኒቱ ወደ እግዚአብሔር መመለስ ነው። ምንድነው እግዚአብሔር በመመለስ ሲለን መመለስ ማለት ምን ማለት ነው? እንደ ቤተ ክርስቲያናችን አስተምህሮ ዛሬ ሁላችንም በእግዚአብሔር ደጅ እንመላለሳለን። እግዚአብሔርን ደጅ እንጠናለን። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው እግዚአብሔርን ከመቅደሱ ሆኜ ጠራሁት፣ እርሱም ከመቅደሱ ሆኖ መለሰልኝ እንዳለው እግዚአብሔርን በማደሪያው ፍለጋ እንመላለሳለን። ቋጠሯችን እንዲፈታ እንመላለሳለን። እንባችን እንዲታበስ እንመላለሳለን። እንቆቅልሻችን እንዲተረጎም እንመላለሳለን። ከሐዘን ለመጽናናት እንመላለሳለን። ስንቶቻችን ግን በመመላለሳችን ውስጥ መመለሳችንን አስበነዋል። ብዙ ከመመላለስ አንድ ጊዜ መመለስ ለችግሮቻችን ሁሉ መፍትሄዎች ናቸው። እርግጥ ነው የእግዚአብሔር ልጆች፣ መመለስ ማለት መጸጸት፣ መቆጨት፣ እርቅን ከእግዚአብሔር ጋር ማድረግ፣ በጥቅሉ ንስሐ መግባት ማለት ነው። ምን መግባት? አቤት! ከቤተ ክርስቲያናችን ከምስጢራት ትምህርቶች መካከል አንዱ የሰው ልጅ ከውድቀቱ የሚነሳበት፣ ከስብራቱ የሚጠገንበት፣ እርቅን ከእግዚአብሔር ጋር የሚያደርግበት ረቂቋ መንገድ ሰውና እግዚአብሔር የሚገናኙባት ይላታል ሊቁ ቅዱስ ዮሐንስ አፈወርቅ። ሰውና እግዚአብሔር የሚገናኙባት፣ ሰው ከውድቀቱ ተነስቶ ትንሣኤ የሚያውጅባት፣ ከኃጢአት ሸክም የምናርፍባት ያቺ ረቂቋ መንገድ ንስሐ ነች። ንስሐ ማለት መጸጸት፣ ከእግዚአብሔር ጋር እርቅን ማድረግ ማለት ነው። ለዚህ ነው በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዛት የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን በረከትን ያገኛል ይላል። ኃጢአቱን የሚሰውር አይለማም፣ የሚተዋት እርሱ ከእግዚአብሔር ዘንድ ምሕረትን ያገኛል። ወደ እግዚአብሔር የምንቀርብበት፣ የእግዚአብሔርን ገጸ ምሕረት የምናይበት፣ እርቅን ከእግዚአብሔር ጋር የምናደርግበት ረቂቋ መንገድ ንስሐ ነች። የእግዚአብሔር ልጆች፣ መልካሞችን ቀኖች ሊያይ የሚፈልግ ሰው ማን ነው ነው የሚለው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ በጎ ነገርን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? መልካሞቹን ቀኖች ሊያይ የሚፈልግ ሰው ማን ነው? መላሱን ከክፉ አንደበቱን ሽንገላ፣ ተንኮል ከመናገር ይከልከል። ከክፉ ፈቀቅ ይበል፣ ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች ይላል። ኃጢአትን ይተው፣ ከክፉ ፈቀቅ ይበል፣ ሰላምን ይሻት ይከተላት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች። ይህንኑ ቃል አስቀድሞ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 5 ላይ እንዲህ ነው የሚለው፣ እግዚአብሔርን በሚገኝበት ጊዜ ፈልጉት አለ፣ ቀርቦም ሳለ ጥሩት። ክፉ ሰው ክፋቱን፣ ኃጢአተኛ ሰው ኃጢአቱን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል። ወደ ማን ይመለስ? ወደ እግዚአብሔር ይመለስ፣ እርሱም ይምረዋል። ወደ እግዚአብሔር የምንመለስባት ረቂቋ መንገድ ንስሐ ነች። በትንቢተ ሆሴዕ ምዕራፍ 12 ቁጥር 1 ላይ ኑ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ ይላል። ኑ ሁሉን ወደሚገዛው ወደ ማን እንመለስ? ወደ እግዚአብሔር እንመለስ። እንደውም በዚሁ ትንቢት ላይ ትንቢተ ሆሴዕ ምዕራፍ 9 ቁጥር 6 ላይ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል፣ እርሱ መትቶናልና እርሱ ይፈውሰናል ይለናል። የእግዚአብሔር ልጆች፣ ሰው የሰበረውን እግዚአብሔር ይጠግነዋል። ሰው የጣለውን እግዚአብሔር ያነሳዋል። ሰው የራቀውን እግዚአብሔር ይቀርበዋል። ሰው ያዋረደውን እግዚአብሔር ያከብረዋል። እግዚአብሔር ያዋረደውን ማን ያከብረዋል? እግዚአብሔር የጣለውን ማን ሊያነሳው ይችላል? እግዚአብሔር የሰበረውን ማን ሊጠግነው ይችላል? ከዚህ የተነሳ ኑ ሁሉን ወደሚገዛው ወደ አምላካችን ወደ እግዚአብሔር እንመለስ አለ። ታስታውሳላችሁ፣ በዚህ በሁለተኛ ዜና መዋዕል ምዕራፍ 33 ከቁጥር 1 ጀምራችሁ ስትመለከቱ ደገኛው የባቢሎን ንጉሥ ሕዝቅያስ ባለቀ ዘመኑ ላይ ዘመን ያስጨመረ፣ የተቆረጠ ዕድሜውን ያስቀጠለ፣ ወደ እግዚአብሔር ተመልሶ በረከትን ያገኘ ደገኛው ንጉሥ ሕዝቅያስ በዕድሜው ላይ 15 ዓመት ተጨመረለት። ነገር ግን መጽሐፍም እንደሚለው ሕዝቅያስ አረፍተ ዘመን ሲገታው በሕዝቅያስ ፈንታ የተተካው ልጁ ምናሴ ይባላል። ማን ይባላል? ንገሩኛ። ምናሴ ይባላል። ምናሴ ማለት እግዚአብሔር ኃያል ነው ማለት ነው። እግዚአብሔር ምን ማለት ነው? ከኃያላንም በላይ ኃያል፣ ሳይወረውር የሚመታ፣ ሳይታገል የሚጥል። የእግዚአብሔር ወዳጆች፣ ኃያላኑን የሚያንበረክክ ኃያል፣ ከተዋጊዎች በላይ ተዋጊ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ ነው የተጻፈው። ምናሴ ማለት እግዚአብሔር ኃያል ነው ማለት ነው። አባቱ ሕዝቅያስ አረፍተ ዘመን ሲገታው በሕዝቅያስ ፈንታ የተተካው ይህ ልጁ ምናሴ ነው። መጽሐፍ እንደሚነግረን ምናሴ መንገስ ሲጀምር የ12 ዓመት ልጅ ነበር ይላል። የስንት ዓመት ልጅ? የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ ይላል። እስከዚህ ሰዓት ድረስ የምናሴን የንግስና አመጣጥ ወይንም ደግሞ የኖረበትን ዘመንና የገዛበትን ዘመን መጽሐፉ ያውጅና የምናሴን ዋነኛ ተግባራዊ ማንነት የሚገልጠው እንዲህ ብሎ ነው። ምናሴ መንገስ ሲጀምር የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ ካለ በኋላ እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር በአምላኩ ፊት አደረገ አለ። የምናሴ ዋነኛ ተቀዳሚ ተግባሩ የሚገለጠው በበደልና በኃጢአት ነው። ዘመናችንን ከኃጢአት፣ ዕድሜያችንን ከበደል፣ ቀናችንን ሰውን ከማሳዘን፣ እግዚአብሔርን ከመበደል እንድንጠበቅ አምላከ ቅዱሳን ሁላችንንም ይፍቀድልን። ሲነጋ ቀኑ አልፎ ጨለማው ተተክቶ ጨለማው አልፎ ለአዲስ ብርሃን ስንበቃ ትላንት ያላየናትን ቀን ዛሬ ለማየት እድል ቢሰጠን፣ የዘጋነውን በር ከፍተን መውጣት ብንችል፣ በምላሳችን ላይ ያለችውን ምራቅ አጣጥመን እንድንውጥ እግዚአብሔር ቢፈቅድልን፣ የመጀመሪያ በነግ ወይንም ደግሞ በጠዋቱ የመጀመሪያው ዓላማችን ምን ይሆን? የክርስትናው ዓላማ የመንፈሳዊ ሕይወታችን መንገዱ በየትኛው አቅጣጫ ይጀምር ይሆን? እግዚአብሔርን በማሳዘን፣ እግዚአብሔርን በመበደል፣ ስላደረገልን በማመስገን፣ ስለጎደለን ነገር በማማረር በየትኛው አቅጣጫ እንጀምረው ይሆን? የእግዚአብሔር ልጆች፣ ሃይማኖት ከምግባር፣ ምግባር ከሃይማኖት አስተባብረን ካልያዝን ከነፍስ የተለየ ሥጋ የሞተ እንደሆነ ምግባር የሌለው ሃይማኖትም እንዲሁ ነው የሚለን። ሃይማኖታችን በምግባራችን፣ ምግባራችን በሃይማኖታችን እንዲገለጥ ማን ይርዳን? እንደምትመለከቱት ይህ ታሪካዊ ደብር የብዙ ዓመታት ታሪክ ያለው፣ በዚህ ቤተ ክርስቲያን አጸድ ውስጥ ከምትመለከቷቸው እጽዋቶች መካከል አንዱ ወይራ ነው አይደል? ዝግባ፣ ወይራ፣ እነዚህ በቤተ ክርስቲያናችን አስተምህሮ ከቃሉ ጋር ናችሁ። በክረምት ደርቀው በበጋ የሚለመልሙ እጽዋቶች አሉ። በክረምት ምን ብለው ደርቀው በበጋ የሚለመልሙ፣ በበጋ ደርቀው በክረምት የሚለመልሙ እጽዋቶች አሉ። እነዚህ ማንን ይመስላሉ? በክረምት ደርቀው በበጋ የሚለመልሙ ሃይማኖት የሌላቸው ምግባር ያላቸው ሰዎች እነዚህን እጽዋቶች ይመስላሉ። በክረምት ለምልመው በበጋ የሚደርቁ ደግሞ ሃይማኖት ያላቸው ምግባር የሌላቸው ሰዎች እኒህን ይመስላሉ። ነገር ግን በክረምትም በበጋም ልምላሜ የማይለያቸው አብበውና ደምቀው የሚታዩ እጽዋቶች እንደነ ወይራ፣ ዝግባ፣ ዘንባባ የመሳሰሉ በክረምትም በበጋም ሳይደርቁ ልምላሜው ሳይለያቸው አፍርተው አብበው የሚታዩ ናቸው። ሃይማኖትና ምግባር የተስማማላቸው፣ ሃይማኖታቸው በምግባራቸው፣ ምግባራቸው በሃይማኖታቸው የተገለጠላቸው ሰዎች እኒህን ይመስላሉ። እኛ ከየትኛው ነን?
ምናሴ እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር ፊት አደረገ ይላል። ክፉ ነገር በማን ፊት ንገሩኛ? ሰው ከሰው መሰወር ይቻለዋል። ጨለማን ተገን እናደርጋለን። ብዙ ኃጢአት እንሰራለን። ሰው አየኝ አላየኝ ብለን እንሸማቀቃለን። የእግዚአብሔር ልጆች፣ በጨለማ ውስጥ በብርሃን የሚገለጥ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ ጌታ፣ ቀኝና ግራ ፊትና ኋላ የሌለው በሁሉ ምሉ የሆነ ጌታ ከእርሱ መሰወር ይቻላል? መሸሸግ ይቻላል? አይቻልም። በስውር የተነገረውን በአደባባይ የሚገልጥ፣ የእግዚአብሔር ልጆች፣ ሰው የደበቀውን እርሱ የሚገልጥ፣ ሰው የገለጠውን እርሱ የሚሸሽግ፣ ያየብንን ያላሳየብን፣ የሰማብንን ያላሰማብን፣ ጉዳችንንና ገበናችንን የሰወረልን ማን ነው? ክብር ምስጋና ለስሙ ይሁን። አመስግኑት እስቲ። በእግዚአብሔር ፊት ክፉ ነገርን አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሰራ። ለበኣሊምም ሰገደ፣ ጣዖትን አመለከ። እግዚአብሔር ስሜ ለዘላለም በዚህ ይጠራል ባለው በሁለቱ አደባባዮች ለነ ዳዊት ለነ ሶሎሞን ቃል ኪዳን በገባበት ስፍራ መሰዊያውን አፍርሶ የጣዖት መሰዊያን ሰራ። ጣዖትን አመለከ። ጠንቋዮችን፣ አስማተኞችን፣ ሞራ ገላጮችን ሁሉ ወደ ራሱ ጠራ አለ። ጠንቋይ እንኳን ለሰው ለራሱም አያውቅም። እውነት ነው ሐሰት ነው? እንኳን ለሰው ለራሱም አያውቅም። ስሙን ራሱ ስትመለከቱት ጠንቅ ዋይ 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 የሚያሰኝ ጠንቅ የሚሰጥ ማለት ነው። በሕይወታችሁ ውስጥ ዘላለም እረፍት የሚነሳ፣ በእናንተና በእግዚአብሔር መካከል ያለውን የሃይማኖት መንገድ የሚቆርጥ፣ በእግዚአብሔር በአምላካችሁ ላይ እንድትጠራጠሩ የሚያደርግ፣ የሚወስድ እንጂ የማይሰጥ፣ የሚቀማ እንጂ የማይጨምር፣ እንኳን ለሰው ለራሱም አያውቅም። እማማ ዶሮ እያረቡ ሁልጊዜ ሸለምጥማጥ እየገባ አንዳንድ ዶሮ ከማማ ጓዳ ይዞ ይሄዳል። ከቃሉ ጋር ናችሁ? አንድ ቀን ለጎረቤቶቻቸው ነገሩና እንደው ጉድ እያደረገኝ ነው፣ ምን ላደርግ ብለው ሲሉ፣ ኧረ ቀላል ነው፣ ሄደሽ የዮሐንስን ጸበል የቅዱስ ሚካኤልን ጸበል አምጥተሽ ቤትሽን እርጩ ብለው ደጋግ ባልንጀሮቻቸው ይህንን ደግ ምክር መከሯቸው። በተቃራኒው ደግሞ ሌሎቹ የሰሙት ደግሞ ኧረ እዚህ አካባቢ እኮ ትልቅ አዋቂ የሚባሉ ሰውዬ አሉ፣ ወደ እሳቸው ሄደሽ ብታማክሪ መፍትሄ ታገኛለሽ አሏቸው። እማማ በሰዓቱ መፍትሄ ነውና የሚፈልጉት ሳይውሉ ሳያድሩ ወደዛ ወደ ጠንቋዩ ቤት ለመገስገስ ዝግጅት አደረጉ። ጠንቋዩ እኚህ እማማ ሲመጡ ስማቸውን፣ አቅጣጫቸውን፣ የመጡበትን ዓላማና መኖሪያቸውን፣ ጉዳታቸውን ቀድሞ ተረድቷል። ከቃሉ ጋር ናቸው አሉ። ዛሬም እንደዚህ ያሉ ዘመናዊ ጠንቋዮች፣ የአዳራሽ ጠንቋዮች ስምህን ያውቀዋል፣ ስልክህን ያውቀዋል፣ የባንክ ቁጥርህን ያውቀዋል፣ እጮኛህን ያውቃል፣ እጮኛሽን ያውቃል፣ ባልሽን ያውቃል፣ ልጆችሽን ያውቃል። ቀድሞ ያንቺን ጀርባ ያጠናል። ስምህን ስትገባ ስምሽን ስትገቢ እከሌ አይደል የምትባዩ ይላል። ይሄ አዳራሽ ውስጥ ያለ ጠንቋይ፣ ዘመን የወለዳቸው ንስጥሮሳውያን፣ አርዮሳውያን ስምህ እከሌ አይደለ ይላል። አዎ። የባንክ ቁጥር ይሄ አይደል? አዎ። ስልክ ቁጥር ይሄ አይደል ይላል። አዎ። በቃ ይሄ ዘመናዊው ጠንቋይ እሱ ክትፎ ይበላል፣ ድሃውን ህብረተሰብ ሶፍት ያበላል። እግዚአብሔር ከእንዲህ ያሉ ከተረገሙ ሐሳቦች እግዚአብሔር ይታደገን። አሜን በሉ። እማማ ቀድመው ታሪካቸው እዚህ ሰውዬ ደጅ ደርሷል። ገና ሲገቡ አይዞሽ አላቸው። ችግሩ ይፈታል አላቸው። አሁን ሸለምጥማጥ አይደል ያስቸገረሽ? አዎ።
በይ ወደ ቤትሽ ተመልሰሽ አንዱን ዶሮ አርደሽ በስነ ስርዓት አዘጋጅተሽ ግብአቱን ጨምረሽ በአገልግል ፈትፍተሽ ይዘሽ ነው ያለ። አያችሁ፣ ሌላኛው ሸለምጥማጥ። እማማ ደስ አላቸው። ወደ ቤታቸው ተመለሱና አንዱን ዶሮ አርደው ቅቤውን ሞቅ አድርገው፣ እናቶቻችን ዶሮ መስራት ይችላሉ አይደል? እህቶቼን አላልኩም፣ እንዳይከፋችሁ ደግሞ እንዳትጠብቁኝ። ጀግኖች ናችሁ እናንተ። እስቲ ለእናንተ አጨብጭቡ። እሺ፣ የሚችለውም የማይችለውም እኩል ያጨበጭቡ። እና እማማ በስነ ስርዓት ሰርተው በአገልግል ፈትፍተው ይዘው ሄዱ። ገና ደርሰው ሰግደው አገልግሉን ከፍተው አንድ ሁለቴ እንደጎረሰ ሸለምጥማጡ በዛ በኩል ገብቶ ድርሻዬን ብሎ አንድ ይዞ ሄዷል። እማማ ሲመጡ ቆጥረው የሄዱት ስንት ጎሏል? አንድ እዛ ሰጥተዋል፣ አንድ እዚህ ሰጥተዋል። ስንት ጎሏል? ሁለት ጎሏል። በጣም አዘኑና ጠዋት ተነስተው ሄዱ። እዛ ሲደርሱ የሚገርመው እንደው ትላንት ያመጣሽው እንደው ቅሬታ ይኖረዋል መሰለኝ አለ። ደግሞ ሌላ ፈለገ። አሁንም እማማ ተመልሰው ሌላ አርደው ሰርተው ይዘው ሄዱ። እሳቸው ያንን ይዘው ሲሄዱ ሸለመጥማጡ ደግሞ በዚህ በኩል ሁለቱም ሸለመጥማጦች የማማን ጓዳ ባዶ አደረጉት። እግዚአብሔር ከዚህ ይታደገን። አሜን በሉ። ልብ በሉ። ጠንቋዮችን፣ አስማተኞችን፣ ሞራ ገላጮችን ሁሉ ወደ ራሱ ጠራ ምናሴ። ልጆቹንም ይላል በሄኖን ሸለቆ እንደ በግ በሰይፍ አረዳቸው፣ በእሳት አቃጠላቸው። በምን አቃጠላቸው? ያስቆጣው ዘንድ ይልና በእግዚአብሔር ፊት እጅግ ክፉ ነገርን አደረገ አለ። ምን ይለው ዘንድ? ያስቆጣው ዘንድ። በማን ፊት? በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። እግዚአብሔር ምናሴን በዝምታ ተመለከተው፣ ይመለስ ዘንድ ዘመን ጨመረለት። ወገኔ ትላንትናን አልፈን ዛሬ መድረሳችን በእኛ እውቀት፣ በእኛ ችሎታ፣ በእኛ ጽድቅ ስራ አይደለም። በማን ቸርነት ነው? በማን ቸርነት ነው? እግዚአብሔር ትላንትናን አሳልፎ ለዛሬ ሲያደርሰን እድሜ ለንስሐ እየሰጠን መሆናችንን አንዘንጋ። የሰው ልጅ አንድ ቀን በኖረ ቁጥር ወደ ሞቱ እየሮጠ ነው። አንድ ቀን ዛሬን ውለናታል እናድራለን፣ ወደ ሞታችን እየገሰገስን ነው። ከነሸክማችን እንዳንሄድ ከነሸክማችን እንዳንወድቅ ማን ይርዳን? እግዚአብሔር ይርዳን። በኋላ እግዚአብሔርም ይላል ምናሴንና ሕዝቡን ተናገራቸው፣ ነገር ግን አልሰሙትም ይላል። ምን አላሉትም? እግዚአብሔርን እንዳለመስማት ውድቀት አለ። ጆሮ ለፈጠረ ለእግዚአብሔር ጆሮን የነፈገ ዛሬ ስንት ነው? አንደበትን ለፈጠረ ለእግዚአብሔር አንደበቱን ያጠፈ ብዙ ነው። ዓይንን ለፈጠረ ለእግዚአብሔር ዓይኖቻችን የእሱን ድንቅ ስራ ከማየት ቦዝነዋል። የእግዚአብሔርን ቸርነት ከማመስገን ርቀናል። በዚህ ልክ እግር በእግር እየተከተለን ያለውን ነገር ደግሞ ማስተዋል አያዳግትም። የእግዚአብሔር ልጆች በሃይማኖት ብትኖሩ ራሳችሁን መርምሩ። እንዲህ ተብሎ ነው የተጻፈው። ከዚህ በኋላ እግዚአብሔር ምናሴንና ሕዝቡን ተናገራቸው፣ ነገር ግን አልሰሙትም ይላል። እመ ሳሙኤል፣ የሐና ልጅ ሳሙኤል በቤተ መቅደሱ ወድቆ እናቱ ለእግዚአብሔር አደራ ሰጥታው እግዚአብሔር በሰው ልጆች ሥራ ባዘነበት ሰዓት ከቤተ መንግስቱ እስከ ቤተ ክህነቱ እግዚአብሔር ሰው ፈለገ፣ ሰው ጠፋ። የአፍኒንና የፊናስ በደል እግዚአብሔርን አሳዘነው። እግዚአብሔር ያዘነበትን የሚነግረው ሰው ቢያጣ ብላቴናውን ሳሙኤልን በቤተ መቅደሱ ጠራው። በእኩለ ሌሊት ሳሙኤልም እየተነሳ ወደ እግዚአብሔር ወደ ካህኑ ወደ ኤሊ ሄደ። እኔ አልጠራውም፣ ዝም ብለህ ተኛ። ለሁለተኛ ጊዜ እግዚአብሔር ተጣራ። ሳሙኤል ይሄዳል ወደ ካህኑ ወደ ኤሊ፣ አባቴ ሆይ ጠራኸኝ አለው። ከዚህ በኋላ ቢጠራህ እነሆ ብላቴና በቤተ መቅደስ ወድቄአለሁ፣ አንተ ቃልህን ተናገር፣ በማስተዋል እሰማለሁ በልና መልስለት አለው። የእግዚአብሔር ድምፅ ለሶስተኛ ጊዜ ወደ ሳሙኤል መጣ። ሳሙኤልም ከተኛበት ነቃ። ትከሻውን ከምድር አላቆ አቤቱ ጌታዬ ሆይ ብላቴና ባሪያ በቤተ መቅደስ ወድቄአለሁ፣ አንተ ቃልህን ተናገር በማስተዋል እሰማለሁ ብሎ መለሰለት። እግዚአብሔር ይናገረን፣ እኛ እንድንሰማው ማን ይርዳ? ተናገሩ እስቲ። እግዚአብሔር ሲናገረን እኛ እንድንሰማው አምላካችን እግዚአብሔር ትሑቱን መንፈስ ለሁላችንም ያድለን። ከዚህ የተነሳ ምናሴንና ሕዝቡን ተናገራቸው፣ አልሰሙትም ይላል። የእግዚአብሔር ልጆች አልሰሙትም። ያኔ የእግዚአብሔር እጅ በምናሴ ላይ ተዘረጋ። የአሦራውያንን ነገሥታት አስነሳበት። ምናሴን በዛንጀር ይዘው በሰንሰለት አስረው በባቢሎን ባለ ጥልቅ ወህኒ ቤት ውስጥ ወረወሩት ይላል። እግዚአብሔርን አለመስማት፣ ከእግዚአብሔር ጋር አለመኖር የመጨረሻው ዋጋው ይህ ነው። የእግዚአብሔር ልጆች በዛንጀር ይዘው በሰንሰለት አስረው ወደ ወህኒ ቤት ውስጥ ወረወሩት። ያን ጊዜ ምናሴ በተጨነቀ ጊዜ እግዚአብሔርን ፈለገ ይላል። ምን ባለ ጊዜ ንገሩኛ? በተጨነቀ ጊዜ ማንን ፈለገ? እግዚአብሔርን ፈለገ። አዎ ዛሬ የሚያስጨንቀን ነገር ብዙ ነው። ግራ የሚያጋባን ነገር ብዙ ነው። ከጭንቀት የሚያሳርፍ እግዚአብሔር ብቻ ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ተብሎ ነው የተጻፈው በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 3። በተጨነቀ ጊዜ እግዚአብሔርን ፈለገ፣ እንዲህ ሲል ጸለየ ነው የሚለው ከቃሉ ጋር ሆኖ፣ አቤቱ የአባቶቼ የአብርሃም የይስሐቅ የያዕቆብ የጻድቃን አምላካቸው ሆይ፣ ዓለማትን የፈጠረ ቀላያትን የዘረጋ ኃይልህ ከመገለጡ የተነሳ ብዙዎች የሚርዱልህ የሚንቀጠቀጡልህ፣ ለክብር ከፍተኛነት ፍጻሜ የለው። የቁጣ መቅሰፍት በኃጥአን ላይ እጅግ ግሩም ነው። በትእዛዝ ለሚሆነው ግን ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህ። ይቅር ባይ ከቁጣ የራቅህ ምሕረትህ የበዛ አንተ ብቻ ነህ። የሰውንም ኃጢአት የምታስተሰርይ የሰውንም በደል ይቅር የምትል አንተ ብቻ ነህ። ንስሐን የፈጠረ አለ ምናሴ አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለም አለ። አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለም። አቤቱ በሉ እስቲ ሁላችሁ የኔን የኃጢአተኛውን ንስሐዬን ወደ ማየት ተመለስ። ቁጥሩ ከባሕር አሸዋ የሚበልጥ በደልም በድያለሁ። ቀና ብዬ የሰማይን ርዝመት አይ ዘንድ አይገባኝም። ክፉን ነገር ስመለከት ከንቱን ነገር ሳበዛ መዓትህን አነሳስቻለሁ። አሁን ግን በልቤ ጉልበት እየሰገድኩ ወደ አንተ እመጣለሁ አለ። በምኔ ጉልበት? በልቤ ጉልበት እየሰገድኩ ወደ አንተ እመጣለሁ። ይቅር በለኝ፣ ለክፉ ሞትም አሳልፈህ አትስጠኝ፣ በምድር ጥልቀትም አትቀበለኝ። በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ አለ። በምን ለሚመለሱ? በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ፣ ይቅር በለኝ አለ። እንዲህ ብሎ ምናሴ ወደ እግዚአብሔር ተጨንቆ አዝኖ ተጸጽቶ ጸለየ ጸለየ። ያኔ እግዚአብሔር ለምናሴ መልስ ሰጠ። እንዲህ ነው የሚለው፣ ምናሴም ባለማወቅ ከሰራው ክፉ ስራ እንደተመለሰ ባየ ጊዜ እግዚአብሔርም ምናሴ ከሰራው ክፉ ስራ እንደተመለሰ ባየ ጊዜ ይቅር አለው፣ ወደ ክብሩም መለሰው ይላል። ክብር ምስጋና ለስሙ ይሁን። ባካችሁ በደንብ እልል በሉ። ምንድን ነው? ይቅር አለው። ወደ ምኑ መለሰው? ወደ ክብሩ መለሰው። ወደ ክብራችን ይመልሰን።
ወደ ሰላማችን ይመልሰን፣ ወደ አንድነታችን፣ ወደ አብሮነታችን፣ ወደሚተዛዘነው ወደ ቀደመው ማንነታችን እግዚአብሔር ይመልሰን። ወደ ክብሩ መለሰዋል። ከክብራችን ከውርደታችን ወደ ክብራችን፣ ከማጣታችን ወደ ማግኘታችን፣ ከሐዘናችን ወደ ደስታችን፣ ከልቅሷችን ወደ ሳቃችን ለመመለስ በመመለስና በማረፍ ትድናላችሁ ነው የሚለው። ወደ እግዚአብሔር መመለስ አንዱ ምርጫ ነው። የመጨረሻ ጥቅስ የምናደርገው በዚህ በሰቆቃ ኤርምያስ ምዕራፍ 3 ቁጥር 42 ጀምሮ ስትመለከቱ እንዲህ ነው የሚለው፣ ኑ ወደ እግዚአብሔር እንመለስ፣ መንገዳችንን እንመርምር፣ ወደ እግዚአብሔርም እንመለስ ይላል። ወደ ማን? ምናችንን እንመርምር? መንገዳችንን እንመርምር። መንገድ የተባለች የመጀመሪያይቱ መንገድ ሃይማኖት ናት። ሃይማኖት ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቆሞ መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ። ለምናችሁ? አያችሁ፣ የቀደመችውን መንገድ ጠይቁ አለ። በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ። ሁለተኛ መንገድ የተባለች ንስሐ ነች። ንስሐ ነች። ስለዚህ ነው ነቢዩ ኤርምያስ መንገዳችንን እንመርምር፣ እጃችንን ከልባችን ጋር አንድ አድርገን በሰማይ ወዳለው ወደ እግዚአብሔር እናንሳ። የሚደንቅ ቃል። እጃችንን ከልባችን ጋር አንድ አድርገን ቤት ወዳለው በሰማይ ወዳለው ወደ ማን? ወደ እግዚአብሔር እናንሳ። ዛሬ እግራችን ፈጥኗል፣ ልባችን ዘግይቷል። እግሮቻችን አምነዋል፣ ልቦቻችን ክደዋል። እጃችን ተዘርግቷል፣ ባዶ እጁን የተዘረጋ ባዶ እጅ ባዶ እጁን ይመለሳል። ለምን ይመስለናል? ከልባችን ጋር እጃችንን አንድ አድርገን ወደ እግዚአብሔር እናንሳ። ልባችን የእግዚአብሔር ማደሪያ ነው። ልባችን የእግዚአብሔር መገለጫ ነው። ሰው ያለ ዓይን ይኖራል፣ ሳይናገር ይኖራል፣ ሳይሰማ ይኖራል፣ ሳይራመድ ይኖራል፣ ያለ እጅ ይኖራል፣ ያለ ልብ ይኖራል? አይኖርም። ልባችን የእግዚአብሔር ቤተ መቅደስ እንደሆነ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ቅዱሱ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም እግዚአብሔር የሰራውን ቤተ መቅደስ ቢያፈርስ እግዚአብሔር እሱን መልሶ ያፈርሰዋል ካለ በኋላ የእግዚአብሔር መቅደስ የተባላችሁ እናንተ ናችሁ፣ ያውም ልባችሁ ነው ይለናል። ምናችሁ ነው? ልባችን የማን ማደሪያ ነው? እግዚአብሔር ይኑርበት። ዛሬ ልባችን ላይ ቤት የሰራው ዘረኝነት ነው። ቤት የሰራው ጎጠኝነት ነው። ቤት የሰራው ክህደት ነው። ቤት የሰራው ትዕቢት ነው። ቤት የሰራው ልምድ ነው። ማስመሰል፣ ይቅርታ አድርጉልኝ ላገላለጼ፣ ማስመሰል። ወንድም ወንድሙን በጥርስ ሲገለው በአፉ ቅቤ በልቡ ጩቤ ሆኖ ታዩታላችሁ። ባልንጀራው ለባልንጀራው የማይተኛበት፣ በወንድምህ በእህትህ ማግኘት እረፍት ያጣስ ብዙ ነህ፣ ብዙ ነህ። የእግዚአብሔር ልጆች ልባችንን ከእጃችን ጋር አንድ አድርገን በሰማይ ወዳለው ወደ እግዚአብሔር እናንሳ ካለ በኋላ ነቢዩ እንዲህም እንበለው አለ። ምን እንበለው? እግዚአብሔር አቤቱ በድለናል፣ አምፀናል፣ አንተም ይቅር አላልከንም፣ ይቅር በለን እንበለዋል። አንተም ይቅር አላልከንም፣ ምን በለን እንበለው? ይቅር ይበለን አምላካችን። በመመለስና በማረፍ ትድናላችሁ። ሰላም ያገናኝ።
ለመምህራችን እስቲ እልል ብላችሁ እግዚአብሔርን አመስግኑ።